ሁለት በ magnitude ም በ direction ም የተለያዩ የሆኑ vector ኦች ተሰጥተውን የእሱን addition ወይም ደግሞ resultant ኡን ፈልጉ ብንባል እንዴት ማወቅ እንችላለን? ሁለት አይነት law ዎች አሉ vector ኦችን add የምናደርግበት ማለት ነው። Triangle law እና parallelogram law ይባላሉ። ዛሬ ግን የምንመለከተው triangle law concept ኡን እንዴት እንደሆነ፣ እንዴት መስራት እንደምንችል፣ ሁለት ብቻ vector ኦች ሳይሆኑ ከሁለት በላይ አራት፣ አምስት፣ ስድስት ድረስ የሆኑ vector ኦች እንዴት አንድ ላይ add ማድረግ እንችላለን ይህንን triangle law ን በመጠቀም የሚለውን አብረን እናያለን። ቪዲዮን እስከ መጨረሻው ተከታተሉት። በጣም የሚጠቅሙ point ኦችን አነሳበታለሁ። National exam ኦች ወይም ደግሞ የ class exam ኦች ላይ እንዴት እንደምንጠየቅ ጭምር መጨረሻ ላይ አንድ ጥያቄ አዘጋጅቻለሁ። ይህንን ከተረዳችሁ በኋላ በ comment ላይ መልሱን ታስቀምጡልኛላችሁ ማለት ነው። ወደ ቪዲዮ እንገባለን፣ ተከታተሉ። ስለዚህ እንደተባባልነው triangle of vector addition ነው የምናየው። ብዙ አይነት vector ኦች አሉ። ከነዛ ውስጥ ዛሬ የምንጠቀመው displacement vector ኦችን ነው። ለምሳሌ real life ወይም ደግሞ real life የሆኑ example ኦችን መውሰድ እንችላለን። እኔ እንደ ምሳሌ የወሰድኩት አንድ ተማሪ ወደ ትምህርት ቤት ለመሄድ የሚያደርገውን ጉዞ እንደ displacement vector ወስጀዋለሁ። ወደ ትምህርት ቤት ለመሄድ የሚሄድበት መንገድ ከ A ወደ B ይመጣል ተማሪው። ከዛ B ላይ ደግሞ ወደ C ይሄዳል። ያ ማለት ያው እዚህ ጋር መታጠፊያ ሊሆን ይችላል፣ ብቻ ሌላም ነገር ማሰብ ትችላላችሁ። ይህ ተማሪ ከ A እስከ B ይመጣል። ከዛ ቀጥሎ ከ B ደግሞ ተነስቶ ድጋሚ ወደ ትምህርት ቤቱ ለመሄድ ጉዞውን ያደርጋል ማለት ነው። አሁን እዚህ ላይ net displacement ኡ ይሄ አሁን እንደምታዩት ከ A እስከ B ያለው direction ወደ ጎን ነው። ከ B ወደ C ያለው direction ደግሞ ወደ ላይ ነው። ያ ማለት direction ኑ ይለያያል፣ magnitude ኡ ይለያያል። ይህንን እንዴት ነው ወደ አንድ ማምጣት የምንችለው? ይሄ አሁን ዝርዝር ነው። ለምሳሌ ሶስትን አንድ አንድና ሁለት ከምንልና ሶስት ብንል የትኛው የተሻለ ነው ወይም ደግሞ ይቀላል ብንባል ያው ሶስት ነዋ የምንለው። ሁለት ቁጥሮችን ከመጥራት አንድ ቁጥር መጥራት የተሻለ ነው። ልክ እንደዛ አስቡትና ዝርዝር ወይም ደግሞ ይሄ አሁን ሁለት ብቻ vector ሲሆን ቀላል ሊመስል ይችላል። በጣም ብዙ vector ኦች ሊኖሩ ይችላሉ። እነሱን ወደ አንድ ማምጣት፣ add ማድረግ፣ resultant ኣቸውን መፈለግ ያስችለናል። ይሄ triangle of vector addition እንዴት ነው የምንፈልገው የሚለውን አብረን እናያለን ማለት ነው። Net displacement ኡ እንዴት ነው የምንፈልገው? እዚህ ጋር እንደተባባልነው ከ A እስከ B ያለውን point የሄደውን vector AB vector እንለዋለን። ከ B ወደ C የሄደውን ደግሞ BC እንለዋለን። አሁን እዚህ ጋር ይሄ ተማሪ ዋና ጎሉ ምንድን ነው? ትምህርት ቤት መድረስ ነው። በየትኛውም መንገድ ይሁን ትምህርት ቤት መድረስ ነው። ስለዚህ ይሄ triangle law of vector addition initial ኡን ከመነሻውን ወደ እስከ መድረሻ መሀል ላይ ያለውን ይሄ የታጠፈበትን ምናምን እሱን ይተውና ከመነሻው እስከ መድረሻው ያለውን line ወስዶ እሱን እንደ addition ያስቀምጣል ማለት ነው። ለምሳሌ አሁን እዚህ ጋር የተማሪውን ብናይ A plus B plus BC ምን ይሆናል ብለናል? ምን ይሆናል? አሁን ባልነው መሰረት መነሻው A ነበረ፣ መድረሻው C ነው። ስለዚህ net displacement ኡ ይሄ ተማሪ የሄደው resultant vector ኡ ወይም displacement ኡ ምን ይሆናል? ከ point A እስከ C ይሆናል ማለት ነው። ይቺ line vector resultant ኡ ወይም ደግሞ የሁለቱ vector ኦች ድምር ይሆናል ማለት ነው። ይሄ ማለት እንደምታዩት triangle ሰጥቶናል አይደለ? ለዛ ነው ስሙንም የህጉ ስም triangle law of vector addition የተባለው ማለት ነው። ሁለት ወይም ደግሞ ከዛም በላይ የሆኑ vector ኦች ሲሰጡን የሁለቱን መነሻና መድረሻውን አይቶ ከዛ በእነሱ መሀል አንድ vector ይወስድና፣ በእነሱ መሀል ሁለቱን የሚያገናኝ vector ይወስድና እሱን እንደ የሁለቱ resultant ወይም ደግሞ vector addition ኑ ይሆናል ማለት ነው። ስለዚህ ይህንን law በመጠቀም ሁለት ብቻ ሳይሆን በጣም ብዙ ሌሎችን ቢሰጡን ወይም ደግሞ እንደዚህም join ያላደረጉ vector ኦች ቢሰጡን እንዴት መስራት እንደምንችል በቀጣይ ምሳሌ ደግሞ እናያለን። ለምሳሌ ሁለት በ direction ም ቅድም መግቢያ ላይ ያሳየኋችሁ vector ኦች ናቸው እነዚህ ሁለቱ ማለት ነው። አሁን የቅድሙ የተማሪው join አድርጓል፣ already ይታወቃል የቱ መነሻ የቱ መድረሻ እንደሆነ። ስለዚህ join ያላደረጉ ወይም ደግሞ የማይገጣጠሙ vector ኦች ብትንትን ተብሎ የተሰጠን ሆኖ ተበታትኖ የተሰጠንን vector ኦች እንዴት ነው የነሱን resultant የምናውቀው የሚለውን እናያለን። አሁን እዚህ ጋር ያንን ለማድረግ ምንድነው መጀመሪያ vector ኦቹን እርስ በራሳቸው እናገናኛቸዋለን። የምናገናኝበት መንገድ ግን መጠንቀቅ አለብን። እንዴት ነው? የአንዱን ተርሚናል ወይም ደግሞ የቀስት part ኡን ከአንደኛው initial ወይም ደግሞ ቀስት ከሌለው point ጋር ነው join የምናደርገው ማለት ነው። ስለዚህ ያንን በምናደርግበት ጊዜ ግን ምንድን ነው መጠንቀቅ ያለብን? Magnitude እና direction ኑን በፍጹም መቀየር የለብንም። እንደዛው እንዳሉ ነው join የምናደርጋቸው ማለት ነው። ቦታቸውን ብቻ shift በማድረግ። እንዴት ይሄኛው ለምሳሌ A plus B ምንድን ነው ወይም ደግሞ vector A plus B vector resultant ኡ ምን ይሆናል ተብሎ ብንጠየቅ አሁን እዚህ ጋር B ን እንዳለ ነው ያመጣናት። ከዛ A ን እቺን ወደዚህ shift አረግን፣ ቦታውን ብቻ ማለት ነው። አምጥተን ከዚች ጋር ገጠምን። Direction ኑ magnitude ኡ ተመሳሳይ ነው። ስለዚህ አሁን የሁለቱን resultant vector ወይም net displacement ኡን ለማወቅ በሁለቱ መካከል አንድ vector እንሰራለን። A plus B ይሆናል። ያ የሚፈጠረው vector ወይም ደግሞ ሁለቱን ታኮ triangle የሚሰራው vector የሁለቱ vector ኦች resultant ይሆናል፣ ቅድም በተባባልነው መሰረት ማለት ነው። ስለዚህ resultant ኡን ስንሰራ ደግሞ መጠንቀቅ ያለብን የ resultant ኡ መነሻ እና የአንዱ vector መነሻ initial point ኣቸው ተመሳሳይ ነው። እዚህ ጋር ግን add ልናረጋቸው ወይም ደግሞ resultant ኣቸውን የምንፈልገው vector ኦች ሲሆን join ስናረጋቸው terminal ከ initial፣ ልክ እዚህ ጋር እንደምታዩት terminal initial፣ resultant ኡን ግን የሁለቱ ድምር ሲሆን ግን ከአንደኛው initial ይሄኛውም የ resultant ኡ initial ይሆናል ማለት ነው። እዚህ ጋር የ vector ኡ terminal ለ resultant ኡም terminal the same point ላይ ነው የሚሆኑት ማለት ነው። ስለዚህ ብዙ ጊዜ አሁን ኢሜጁ ብቻ ይሰጠንና ልክ እንደዚህ ማለት ነው A plus B አትባሉም፣ C ትባሉ፣ C ተብሎ ይሰጣችሁና የትኛው vector ከየትኛው vector ጋር ሲደመር አንደኛውን ሰጠ ተብለን ልንጠየቅ እንችላለን። ለምሳሌ አሁን እዚህ ጋር vector C ቢሆን ምርጫ ላይ A plus C equal to B፣ B plus C equal to A፣ A plus B equal to C በሶስት መንገድ ምርጫውን ያመጡታል። ከዛ በኋላ ይህንን concept ከተረዳን ግን በቀላሉ ምንድን ነው ሁል ጊዜ ሊደመሩ ወይም ደግሞ resultant ኣቸው የሚፈለጉ vector ኦች join የሚደራረጉት ወይም ደግሞ vector ኣቸው terminal ከ initial ጋር ነው ማለት ነው። Resultant vector ኡ ደግሞ የሚሆነው የ resultant ኡ initial ከአንዱ vector initial ጋር join ያደርጋል። ተርሚናሉ ደግሞ ከሌላኛው vector terminal ጋር join ያደርጋል። በዚህ መልኩ የትኛው resultant የትኛው ደግሞ add ሊደረጉ የተፈለጉ Vector ኦች መሆናቸውን መለየት እንችላለን ማለት ነው። አሁን እዚህ ጋር ሁለት vector ብቻ ሲሆን ያየነው። ከሁለት በላይ እስከ አራት፣ እስከ ስድስት፣ እስከ በጣም ብዙ vector ኦች ተሰጥተውን የእሱን resultant ፈልጉ ልንባል እንችላለን። ቀጣይ ምሳሌ እሱን ነው የሚያሳየን ማለት ነው። የወሰድኩት እዚህ ጋር እንደምታዩት አራት የተለያዩ vector ኦች አሉ። የዚህን resultant ኡን ፈልጉ ተባለ። A plus B plus C plus D resultant vector ኡ ምን ይሆናል ተብለን ተጠየቀ። ይህንን ወዴት ነው የምንቀይረው? ቅድም እንደተባባልነው join እናደርጋቸዋለን እርስ በራሳቸው ማለት ነው። እዚህ ጋር እንደምታዩት A ን ከ B ጋር፣ እቺን terminal ኧን ከ B initial ጋር እያልኩኝ C ንም D ንም direction ኣቸውን magnitude ኣቸውን ሳልቀይር join አረካቸው። ከዛ በኋላ resultant vector ኡ initial ኡን እንደ A ነው ብለን የምናስብ፣ ተርሚናሉ ደግሞ ወይም ደግሞ የአንድ ተማሪ የትምህርት ቤት ጉዞ ሊሆን ይችላል። ብዙ መታጠፊያዎች ኖሮበት ከቤቱ እስከ ትምህርት ቤቱ። ስለዚህ አሁን ዋና idea ው ምንድን ነው? Initial ኡን ከ terminal ኡ ጋር join ማድረግ ነው። ስለዚህ አሁን resultant vector ኡ ወይም ደግሞ A plus B plus C plus D ምን ይሆናል? እችኛዋ vector ትሆናለች ማለት ነው። አሁን እዚህ ጋር ግን የታለ triangle ኡ የታለ ብለን ልናስብ እንችላለን። እሱ የመጣበት መንገድ አለ። እያንዳንዱን እየከፋፈልን ቀስ እየመደብን ስናየው አሁን እዚህ ጋር triangle ይሰጠናል ማለት ነው። እዚች ጋር A እና B ሲደመር ይችኛዋ vector E ትሰጠናለች። ከዛ እቺን vector E ደግሞ ይዘን ከ C ጋር ስንደምር ሌላ vector ይሰጠናል። Vector F። እዩ፣ እንዳይከብዳችሁ ብዬ ነው። መጀመሪያ A plus B plus C plus D የዚህን vector እዚህ ጋር አሁን ምንም አይነት triangle የለማ። F እና E ባይመጣ ከፋፍለን ባናያቸው triangle የሚመስል ነገር የለም። ምክንያቱም ከሶስት በላይ line ኦች አሉ። አራት vector ኦች ከ resultant ኡ ጋር አምስት vector፣ አምስት line ያለው ደግሞ triangle ሊሆን አይችልም። ስለዚህ እንወርዳለን ወደ ታች፣ triangle የሚያመጡልንን vector ኦች እንዳለ resultant እየፈለግን ከዛ በኋላ ወደ ላይ እየሄድን ከፍ እያልን እንሄዳለን። አሁን A እና B ን ደመርን፣ ሌሎቹ እንደሌሉ ignore አድርገን ማለት ነው። A እና B ስንደምር vector E አገኘን። ከዛ እችኛዋ vector E ማለት የሁለቱ ድምር ነው አይደል? የ A እና የ B ድምር ነው። ከዛ plus C ሲሆን vector F ሰጠን። አሁን እቺ vector E እና vector C vector F አንድ triangle ሰጠን። ከዛ vector F ን አገኘን። አሁን እቺ vector F ማለት vector A ን፣ vector B ን፣ vector C ን አንድ ላይ ይዟል። የሶስቱ ድምር ነው vector F ማለት ማለት ነው። ከዛ vector F እና vector D ን አንድ ላይ ስንደምር ደግሞ እችኛዋን resultant ይሰጠናል። ያ ማለት vector F A፣ B እና C ን ይዟል ካልን ከ D ጋር ሲደመር ደግሞ A plus B plus C plus D ይሆናል ማለት ነው። ያ ማለት በቀላሉ triangle law ን በመጠቀም ከሁለት በላይ የሆኑ triangle፣ ከሁለት በላይ የሆኑ vector ኦች ቢሰጡን በዚህ መልኩ resultant vector ኡን መፈለግ እንችላለን ማለት ነው። እሺ፣ ስለዚህ ሁለት join ያደረገ vector አየን መጀመሪያ። ከዛ ተበታትኖ የተሰጠ ሁለት vector ነበረ። እሱን join አድርገን እንዴት resultant vector መፈለግ እንደምንችል አየን። አሁን ደግሞ እዚህ ጋር ተበታትነው ከሁለት በላይ የሆኑ አራት vector ኦችን እንዴት አንድ ላይ አድርገን resultant vector ኡን ማግኘት እንደምንችል አብረን አየን። የቅድሙን የሰራነውን ይዤ which one is true ምርጫ ጥያቄዎች አሉ። ከምርጫዎች ውስጥ የትኛው ትክክለኛ መሆኑን አይታችሁ comment ላይ መልሶቻችሁን አስቀምጡልኝ። A ላይ የሚለው A plus B plus D F ን ይሰጠናል። B ላይ ደግሞ A እና C E ን ይሰጠናል። C ላይ ደግሞ E እና C ሲደመር ከ F እና ከ D ጋር እኩል ይሆናል። D ላይ ደግሞ E plus C plus D ሲደመሩ ከ A plus B plus C plus D ጋር እኩል ይሆናል የሚለው ነው። ከዚህ መካከል ትክክለኛው የቱ መሆኑን መርጣችሁ መልሶቻችሁን comment ላይ አስቀምጡልኝ። የዛሬው ቪዲዮ ይሄን ይመስል ነበረ። ስለተከታተላችሁኝ በጣም አመሰግናለሁ። ግልጽ እንደሆነ አስባለሁ። በሌላ ቪዲዮ እስክንገናኝ ድረስ like፣ share፣ subscribe እንዳይረሳ። አመሰግናለሁ። መልካም ጊዜ።